ተኩስብኝ እና ግን ተኩስብኝ፣ ችግር የለውም እሞታለሁ።
አንተ መተኮስ ተው
ቀልድ መስለህ ነው ወይ?
ተኩስብኝ፣ ይኸው ተኩስብኝ።
ተው ተኮስ።
ሽጉጥ አለ ሀብታም ነህ፣ ተኩስብኝ፣ ተኩስብኝ።
ልኩን አያውቅም እንዴ? ልኩን
እባክሽ ወደዛ ሂጂ።
አንቺ ልጅ በደምብ ነግረው፣ ማን እንደሆነ ነግረው።
እንዴ? አይ boss፣ no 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 no፣ ልኩን አያውቅም። ኧረ boss በስመ አብ በኢየሱስ ልኩን አታውቅም።
ስሚ፣ ራሴን ለመቆጣጠር እየሞከርኩ ነው።
ይሸታል ነው ምንድን ነው?
እውነት እግዚአብሔር እንካ እንካ ይሄን ሻወር ግባ፣ ሻወር ታጠብናት።
የዘመመ ቤቴ ድህነቴን ንቀሽ እንዲያው ያለ ስሜ ኃጢአቴን አክብደሽ ልብ አላልሽም እንጂ።
ሰላም ሰላም የዳኒ ቤተሰብ እንዴት ናቸው? ሜሮን እባላለሁ። እንግዳውስ በድጋሚ መጥቻለሁ። የመጣሁበት ምክንያት ዳኒ ከክፍለ ሀገር መጥቷል by the way እና መጥቷል፣ ግን ስራ አላገኘም እና ያንን ስራ እየፈለግኩለት ነበር። አሁን የሆነ እሱን የሚያሰራ ሰው አለ። ምሳካለት ከሆነ እንግዳውስ ጸልዩልን። ያ ሰው ደግሞ የሆነ ደህና ሰው ነው፣ የስራ ሰው ይፈልጋል። ዲያስፖራ ነው፣ ከውጭ ነው የመጣና እንግዳውስ ከተስማሙ ይሰራል ብዬ አስባለሁ። ያ ሰውም እየመጣ ነው። እንግዳውስ ቤተሰብ ዳኒ በጣም አዝኗል። ቤተሰቦቹን መርዳት ይፈልጋል እና የመጣበት ነገር ብዙም አልተሳካለትም። ይሄ ሰው ደግሞ በጣም ትልቅ ሰው ነው። በጣም በጣም ትልቅ ሰው ነው። የምሬን ነው እና ትወዱታላችሁ። ልጁን ራሱ እሺ ካለኝ ይቀርጸዋለሁ። By the way ፍቃደኛ ከሆነ፣ ካልሆነ እንግዳውስ ምንም ማድረግ አይቻልም። እሱ እስክመጣ ብዬ ነው። እየመጣ ነው። እንግዳውስ ዘቢ፣ ይቅርታ ዘቢ ብቀርጽህ ይደብርሃል?
ካሜራና ችግር የለም። It's okay.
እሺ በቃ ዘቢ ራስን ለቤተሰብ አስታውቅ።
እንዴት ናችሁ ቤተሰብ? ስሜ ዘቢ ይባላለሁ እና ደግሞ እኔ ዲያስፖራ ነኝ። ከውጭ ሀገር ነው የመጣ፣ እንደዛ ነው። እና ደግሞ ሰዓት የለኝም። እኔ በጣም busy busy ነኝ። እንዲሁም መኪና እዛ ፓርክ አድርጌ ነው፣ በጣም busy ነኝ። አንቺ ደግሞ ጠረኝ የሆነ ሰው የታለ ሰው?
አዎ ልጁ እየመጣ ነው። ልጁን ግን በጣም ተወደዋለህ።
ጥሩ ጥሩ ሰው ነው ግን
የምሬን ነው። Wow አልነግርህም፣ ራስህ ተወደዋለህ። የምሬን ነው።
ነው።
አዎ
እንደዛ ከሆነማ ደስ ይላል። ጥሩ ሰው ከሆነ አሪፍ ነው በጣም።
እና አመሰግናለሁ። ግን እቺ ነገር ኢትዮጵያን እንዴት አየሃት? የምር
ኢትዮጵያ አሪፍ ነው፣ ግን አሁን እዚህ እንትን ብርድ አለ በጣም።
ይበርዳል። እና እዚህ ሀገር ለመቆየት እቅድ አለክ?
እቆያለሁ ግን I will go back very soon። ወደዛ ቶሎ እመለሳለሁ።
Okay፣ አልተመቸህም እዚህ ሀገር?
እዚህ አይ እንደዛ ሳይሆን ግን እዛ ብዙ ስራ ስላለ እንደዛ ብዬ ነው።
Okay በቃ ያም ሆነ ግን ልጁን ትወደዋለህ፣ አብራችሁ ትሰራላችሁ ብዬ ተስፋ አደርጋለሁ። እንግዳውስ እሱም በጣም የምተማመንበት ሰው፣ በጣም ጥሩ ሰው፣ እናም ደግሞ ቤተሰቦቹን ለመርዳት ብሎ ነው ከዛ ከክፍለ ሀገር ነው አሁን የመጣ።
አንቺ ግን ጥሩ ሰው ነው። ነው።
ዳኒ ሾው
ምንድን ነው ካሜራ ምናምን?
ዳኒ ካሜራ አዘጋጅተናል።
እሺ፣ ሰላም ነው።
ይቅርታ
ሰላም።
እንደ ይመጣል እ
ዳኒ እሱ ነው። ዳኒ ማለት እሱ ነው።
እሱ ነው ማለት ጓደኛ ነው ወይ ምንድን ነው?
አዎ
አልገባኝም።
በጣም ጥሩ ሰው ነው። ትወደዋለህ። አውራ ውስጥ አዎ ያሰራሃል ብዬ።
Okay፣ እሱ ነሽ ያሰራር ምናምን ያልሽኝ በእውነት በጣም ነው ደስ ያለኝ። አንዳንድ ነገሮች ቤተሰብ fail አድርገው ነበር እዚህ የመጣሁበት ነገር። እንግዲህ ሜሪ አንድ ስራ አለ በቃ ምንም ችግር የለውም አትዘን ምናምን። እኔ በጣም ተሰምቶኝ ነበር በእውነት፣ ምክንያቱም ስራ አለ ምናምን ብዬ ከዛ ድረስ መጥቼ ነገሮች እንደጠበቅኩት ሳይሄዱ ሲቀሩ በጣም አዝኜ ነበረ። ሜሪ በጣም ነው የማመሰግነው በእውነት።
ኧረ ችግር የለውም ወንድሜ፣ ለአንተ ይገባሃል። እስቲ እና ዘቢዬ፣ ይሄ ዘቢ ማለት እንግዳውስ እንደነገርኩ ከውጭ ነው የመጣ ዲያስፖራ ነው። በደንብ ያዘው፣ በጣም ጥሩ ሰው ነው እና እንድትስማሙ ደግሞ ምኞቴ ነው።
ችግር የለውም።
በደንብ አውሩ እስቲ ዘቢዬ፣ እና በጣም ጥሩ ልጅ ነው።
ኧረ ችግር የለውም። እሺ
የምሬን ነው። እና አውሩ እና እስቲ በደንብ አውሩ እስቲ።
እሺ።
ምን ነው ችግር አለ እንደ ዘቢ?
ጥሩ ልጅ ይመስላል።
አዎ በጣም።
እኔ ግን እሱ እንደሆነ አላውቅም ነበር፣ አልተነገረኝም ነበር።
Okay። አይ እሱ ራሱ እኮ ነው ልጁ እኮ በጣም ጎበዝ ልጅ ነው። እስቲ በደንብ እስቲ አውራው እስቲ።
እኔማ ከእሱ ጋር እንዴት እወራለሁ? እኔ አጣቀኝ ማለት ነው።
ምንድን ነው?
ምንድን ነው አልገባኝም።
አውቃለሁ አውቃለሁ boss፣ ግን ያው እሱም by the way ቤተሰቦቹን ለመርዳት ብሎ ነው እዚህ የመጣው። በደንብ እስቲ።
እንደዚህ አይነት ሰው ኧረ ተይ።
ችግር አለ ምንድን ነው አልገባኝም። አይ ስራውን ችግር የለውም አሪፍ አድርጌ እሰራልሃለሁ እኮ፣ ምክንያቱም ከዚህ ስሜ ዳንኤል ዳንኤል
እኔ ምነው አይሁን ስም ማነህ? ስም ማነህ? አንተ ስም ማነህ? ማነህ?
ዳንኤል ዳንኤል።
ዳኒ።
እኔ አላውቅም ነበር እግዚአብሔር።
አይ ምንድነው?
ምንድን ነው አልተመቸውም ነው?
ምንድነው? አይ ምንድነው? ምኑ ነው ያልተመቸህ?
ስራ አይደል እንደ የፈለገው?
ንገረኝ። ምንድነው ያልተመቸህ?
እሱ ስራ ምሽል አልመሰለኝም።
አረ
አይ እችላለሁኝ፣ ስራ የምትለኝን ነገር በሙሉ እሰራለሁ። እኔ ሰርቼ መለወጥ ነው የምፈልገው ነው። መጀመሪያ ስራው ምን እንደሆነ ይንገረና። ምንድን ነው አይሆንም አይሆንም የሚለው?
አክብሮ እንጂ ዝም በለው፣ አክብሮ ዝም በለው።
አይ እኔ እኮ እያከበርኩት ነው።
Boss
አይ ስልሽ እሺ
boss፣ እስቲ ምንድነው ስራ ማሰራት የምትፈልገው ነገር ምንድነው? ዘብዬ ያው ትልቅ ሰው ነህ እና አከብርሃለሁ። እናም ደግሞ ይሄ ልጅ ቤተሰቦቹን ለመርዳት ብሎ ነው ከዛ የመጣው እና ደግሞ ይሆናል ብዬ የምሬን ነው እና አስማምቼ ነው በጣም ይሆናል ብዬ ያመጣሁትኝ። ዘቢ ልለምንህ ቤተሰቦቹን ለመቀየር ብሎ የመጣ ልጅ ነው እና እባክህ ምንድን ነው የደበረክ?
እኔ የሆነ ነገር የደበረኝ እግዚአብሔር።
ምንድን ነው ማለት ችግር ከሌለ እስቲ ምንድን ነው የደበረክ? ምንድን ነው የሆነው?
ይሄ ልጅ መጀመሪያ በጣም አጭር ነው። እኔ እንደዛ አይነት ልጅ ሰርቼ አላውቅም።
ስራ ነው እንጂ ስራው ነው እንጂ ጥረቱ ምን ያደርግልሃል?
ይሄ ልጅ
ማለት አልገባኝም። ከቁመቴ ምን አለ? ቆይ አንተ ሊሰድበኝ ነው እንዴ የመጣሁት?
አይ ዳኒ፣ ያው ለመልፋት ሲባል ብዙ ነገር ማሳለፍ አለብህ ዳንዬ።
ልሁን አጭር
ምንም ቢሆን አንተ መቻል አለብህ። ምንም ብትባል በቃ አንተ አሁን ራስን ለመቀየር ለመጣኸው ምንም ቢሆን ቻለው ዳንዬ።
እና አጭር ነህ ምንድነህ? የሚያንቋሽሸኝ ለምንድን ነው?
ይሁን ዳኒ ዝም በል።
አረ ትንሽ ጠቀበል ነገር እስኪ ትንሽ የሆነ ነገር ይጨሳል።
ይጨሳል ይሸታል ነው ምንድን ነው?
አዎ አዎ እውነት እግዚአብሔር እንካ እንካ ይሄን ሻወር ግባ ሻወር ታጠብናት።
ማለት
አንቺ አጭስም
ምንድነው? ቆይ እየተፈጠረ ያለው እንዴ? ሻወር ግባ ብሎ ብር ይበትንብኛል።
አይ
ምንድን ነው እያደረግሽ ያለሽው? እኔ እኮ አንቺን አክብሬሽ እኮ ነው የመጣሁት አይደለ? ሻወር ግባ። ምን አይነት ሰው ነው? እንዴት እንደዚህ ይናገረኛል?
እኔ የምር ዳንዬ እንደዚህ አልመሰለኝም። እኔ አይደለም እውነትም ዳንዬ የሆነ ነገር ይጨሳል ልበል የሆነ
ምንድን ነው? አልገባኝም።
አዎ እንደዛ ነው።
ነገር ስልክ የሆነ ነገር እሻት እውነትም አሁን ቅድም እንትን አላልኩም ነበር፣ አላስተዋልኩም ነበር።
ይጨሳል ማለት ምን ማለት ነው? አልገባኝም።
አሁን ነው ባዛው እሱ ካለኝ በኋላ አይደል?
አዎ እውነት እኮ ነው።
ስጀምር አንተ ለምን አልታጠብክም? ሳትታጠብ ለምን መጣክ?
እሺ አይ ታጥቤ ነው የመጣው። እንደዚህ ካሜራ ከፍተሽ እንደዚህ ነገር አልፈልግም። ወይ ዝጉልኝ።
አይ እሱን ችግር አይ በቃ ብሩን ውሰደን እንደ ሻወር ገብተህ ምናምን ትመጣለህ።
ዝም ብለህ ብሩ ውሰድና ታጠብናት።
ሂድ ብሩን ውሰደው።
አልገባም። የምር እንደዚህ እየተሰደብኩኝ
ለአንተ ተብሎ እኮ ነው ይሄ እኮ ብዙ ብር እኮ ለአንተ ጠቅመሃል።
አልፈልግም። ስሚ እኔ እኮ መሞት አይደለም እኮ እመለሳለሁ እኮ ከፈለግኩኝ እኮ።
ለአንተ እኮ ጠቅመሃል ይሄ ብር።
አሀ አንቺም እየሰደብሽኝ ነው።
አይ እየሰደብኩህ አይደለም by the way አይደለም።
እውነት ለመናገር ነው ወንድም።
አዎ እውነት እኮ ነው። By the way እዚህ ጋር አሁን የምር ቅድም አላስተዋልኩም ነበር።
እንዲያውም እኛ እኔ ትልቅ ሰው ነኝ፣ እንደዛ አታወራኝ በእናትህ። ሂድ ሂድለት።
አይ boss ዬ፣ ኧረ boss አንተ
ማነህ አንተ? ትልቅ ሰው ሀብታም ስለሆንክ ነው ወይስ እንዴት ነው የምታስብ?
by the way ትልቅ ሰው ነው፣ ምንም ሊያደርግ የሚችል ሰው ነው። By the way እሱን ሳይሆን ብሩን ይዘህ ሂድ አንተ ብሩን ውሰድና ሂድ። ሌላ ምንም እንትን እዚህ ጋር ሌላ ነገር ማውራት አያስፈልግም።
አታውቂኝም ማለት ነው። እኔ
አይ እሱ ሳይሆን ይሁን ያላ አልፈለገህም። አንደኛ ደግሞ ጽዳትን ጠብቅ፣ ጫማክን ምናምን ነገር ራስን እንትን ካልክ በኋላ አይደል እንዴ? አይደል boss ዬ?
አዎ አዎ
አዎ። እና ይሄ ደግሞ ዲያስፖራ ስንት ሀገር ኖሮ የመጣ ሰው ስለሆነ የሆነ ጽድት ያለ ነገር ያስፈልገዋል። እና boss ዬ በቃ ብሩ ይበቃዋል አይደል?
አዎ።
አንተ ደግሞ ብሩን ውሰድና ራስን እንትን በልበት፣ የሆነ ነገር ለምሳ ይሆን ካል ምናምን ራስን እንትን ትልበታለህ።
ለአንቺም ተደርበሽ
አይ ተደርቤ ሳይሆን እኮ by the way ጽዳትን መጠበቅ አለብህ አንደኛ። እሱ ደግሞ ይኸው እንዳየኸው እንደዚህ ለአለባበሱን አየኸው።
ምን ማለት ነው? ታጥቤ ነው የመጣሁት እኔ ታጥቤ ነው የመጣሁት።
ታዲያ ብትታጠብ እንደዚህ እኮ አሸተም ነገርክ ምናምን ነገር by the way ስላዘነልክ ነው። የሚገርምክ ነገር ይሄን ብር ሰጠክ ታውቃለህ አይደለ? ሁሉም ሰው አያደርግም by the way በአሁኑ ሰዓት።
ስሚ ለእናቴ ብዬ ነው እሺ እንደዚህ የምሰደበው።
አዎ ግን እሱ ደግሞ አሁን ልንገርክ ምግብ አሁን ብትገዛ ምናምን ነገር ይተርፍሃል። አስቤዛ ብትገዛበት ይሆንካል ይሄ ብር። የምሬን ነው። ምንም የለክም።
ገደል መግባት ትችያለሽ። ስሚ ስሚ፣ ንግግርሽን አስተካክይ።
እኔ
በጣም እያከበርኩሽ ነው።
ኧረ በኢየሱስ ስላደረኩልክ ነው እንዴ? ይሄን ብር ስላሰጠውክ ነው።
ምንድነው አስተሳሰባችሁ ዜሮ የሚሆኑ ሰዎች፣ ገንዘብ ያላችሁ ሰዎች ለምንድን ነው የምትደድቡት?
ኦሆ ይሄን ብር
እባክሽ ወደዛ
ይህ ልጅ እንደዚህ ከነቃ ይወራል እንዴ? እንደዚህ ይኸው ጠጉር ራሱ ምን ይመስላል?
ተው boss ዬ፣ ተው ተው።
እና እኔ ትልቅ ሰው እንደሆነ አላውቅም።
By the way አንዳንድ እንትኖች በአቅማቸው ልክ ነው by the way የሚያወሩት እና no no no
ገደል መግባት የፈለግከውን ትልቅ ሰው ሁን፣ የፈለግከውን ትልቅ ሰው ሁን።
እንደዛ ይወራል እንዴ?
ምንድን ነው እስቲ አድርገህ እስቲ ግደለኝ እስቲ ና።
boss፣ ቆይ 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 ተው።
ምን የሚሄድ እንትን አለ?
አንተ ደግሞ ሂድ ራስን
ልተኩስብኝ ነው? ና ተኩስብኝ እባክሽ ወደዛ እዚህ።
ልኩን አያውቅም እንዴ? ልኩን እንዴ?
አንቺ ልጅ በደምብ ነግረው፣ ማን እንደሆነ ነግረው።
አይ boss፣ no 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 no፣ ልኩን አያውቅም። ኧረ boss በስመ አብ በኢየሱስ ልክን አታውቅም።
ስሚ ራሴን ለመቆጣጠር እየሞከርኩ ነው።
ኧረ እንዴ ኧረ boss ልጁ ምንድን ነው የሆነው?
የምሬን ነው።
ይቅርታ እንግዳውስ እኔ ነኝ ሁሉንም ነገር አጠፋሁት።
ስሚ አንቺ ማለት ነው በጣም ቅሌታም ሰው ነሽ። እሺ አንቺን አምኜሽ ነው የመጣሁት።
እሺ በቃ ይሁን ይሁን አባቴ።
እሺ አትቀርጾኝም፣ አትቀርጾኝም፣ አጥፉልኝ።
አሁን ሌላ ነገር ችግር የለውም። እሱን ያንተ አጠፋዋለሁ፣ ችግር የለውም።
በጣም ባለጌ ሰው ነሽ። እሺ አጠገቤ እንዳትደርሺ።
እሺ አመሰግናለሁ። ድሮም ችጋራም ሰው
አንተ ደግሞ ማለት ነው በጣም ባለጌ ሰው ነሽ። በጣም ባለጌ ሰው ነሽ አንተ ራስህ።
እንዴ።
እኔ ይሄ ቆይ ግን
ሁለታችሁም ቆሻሾች ናችሁ።
እሺ ይሁን፣ እኛ እንሁን።
ና ተኩስብኝ፣ ና ግን ተኩስብኝ፣ ችግር የለውም እሞታለሁ።
አንተ መተኮስ ተው
ቀልድ መስለህ ነው ወይ?
ተኩስብኝ፣ ይኸው ተኩስብኝ።
ተው ተኮስ።
ሽጉጥ አለ ታምና ተኩስብኝ። ና ና
ግንባሩ
አይ boss
ና በለኝ፣ ተኩስብኝ። ና እኔ ለእናቴ
እንደዚህ ወረ እንደ ልጅ
ምን አለ
ብዬ ነው።
ግንባር ሳይጣጥብ ቢመጣ
ምን አለ መሰለክ boss፣ ተው ተው አንተ።
ይሄ ሁሉ አንቺ ነው የመጣው።
አዎ አውቃለሁ፣ ጥፋተኛ እኔ ነኝ። By the way እኔ አሁን ችግር የለውም እቀጣለሁኝ። ግን አንዳንዴ እንትን ያሉ ሰዎች ራሳቸውን አያውቁም እና አንተ ደግሞ ራስህን ማወቅ አለብህ፣ አቅምህን ከማን ጋር እንትን ማለት እንዳለብህ፣ ከማን ጋር መጣላት እንዳለብህ።
ስሚ አሀ እንትን
እሱ አሁን ምንም ሊያደርግህ ይችላል።
ኧረ እባክህ
አንተ አይደለም በአንተ ምክንያት ደግሞ እኔን ሊጎዳኝ ይችላል።
ምንም አያደርገኝም። ነፍሴ በሱ እጅ ናት። ምንም አያደርገኝም።
ከሱ በታች ደግሞ እዚህ ጋር ስማ አንድ ዲያስፖራ አይንህ አንዳንተ ችጋራም ደግሞ ባላይ ምንም አይቀርም፣ በጣም ምንም አይቀርብኝም።
እባክሽ ወደዛ ሂጂ። ሁለተኛ አይኔን እንዳታየው። በጣም ባለጌ ሰው ነሽ። እሺ ደግሞ ችጋራም፣ እኔ ነኝ ችጋራም።
እኔ ለአንተ እንጀራ እንድትበላ ብዬ ጠርቼ ከአንተ ራስን by the way ራስህ ላይ መስራት ሳትችል እኔን ምንም እንድታደርገኝ
ኧረ እባክሽ እና እንደዚህ ብር እየወረወረብኝ እንትን እያለኝ ነው እንዴ?
እንደዛ አይነት ሰው ማይጣጠፍ ሰው እንዴት ብር ይሰጣል?
እሺ። ኧረ በስመ አብ
ሁለታችሁም ማለት ነው ተያይዛችሁ ገደል ግቡ።
ኧረ ምና አይ boss ተው ተው ተው። ሲጀምር boss ና እንጂ ና እናውራ። ዳኒ ዳኒ ና እናውራ።
ኧረ dad አትሄድም።
ሄደ boss ልጁ
ምንድን ነው
ና እስቲ እናውራ።
ና ና prank
ምንድን ነው የቀረሽ ነገር አለ?
Prank ነው። ና ና ና ና ና ና አንዴ ና ና።
sorry sorry ና ና ና prank
ኧረ በኢየሱስ ቤተሰብ prank ነው ያደረኩት፣ ግን በኢየሱስ ስም ና ወደዚህ ቤተሰብ የምሬን ነው። እና አላስቻለኝም። አይታችሁኝ ከሆነ ማለት ነው ሳቀ እያመለጠኝ ነበር። አላስቻለኝም ምንም ማለት ነው። ዳኒ ደግሞ አሳዘነኝ ነው በኢየሱስ by the way ዳኒ የምሬን ነው፣ prank ነው ዳኒ፣ የምር አላስቻለኝም።
ና ና ና ና ይቅርታ ይቅርታ ወንድሜ prank ነው prank ነው። ይቅርታ አይዞህ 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 አይዞህ
የምሬን ነው ግን ዘቢ እኔ by the way አላስቻለኝም። ዳኒዬ ይቅርታ፣ የምር ይቅርታ፣ prank ነው። እኔ የምሬን ነው፣ prank ነው።
በጣም sorry ወንድሜ።
ዳኒዬ ይቅርታ። እሺ
በጣም አይ በጣም ነው የተሰማኝ በእውነት በጣም
እሺ ይቅርታ፣ prank ነው፣
ለማንኛውም እንተዋወቅ፣ ዘቢ ይባላል እና ደግሞ prank ነው prank ነው
prank ነው በኢየሱስ ስም።
ዲያስፖራ ነኝ ምናምን ስራ አገኘሁልህ ያልሽኝ ውሸት ነው።
prank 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 ነው። እግዚአብሔር ይቅርታ ይቅርታ።
እኔ ዳኒዬ በኢየሱስ ግን አላስቻለኝም። በመሀል አይታችሁኝ ከሆነ ማለት ነው ሳቀ ሊያመልጠኝ ይችላል። የሆነ ሆዴም እየከፋኝ ነበር ምናምን ነገር እንግዳውስ
ኧረ አይ በጣም ይከብዳል እኮ ደግሞ ታጥቤ መምጣቴ እኮ ታጥቤ እኮ
ይሄን የመሰለ ልጅ አሁን እንደዚህ ለብሶ ይሸታል ብባል የምር ማን ያምናል?
ኧረ prank ነው prank ነው። ሲጀመር እኮ ልብስ ይመስላል አንድ እኮ ነው። ምንድን ነው ምንም አይሰራም።
ልብሳችሁ ራሱ ይመሳሰላል። እኔ ግን በቃ አላስቻለኝም ማለት ይቻላል።
Prank ነው አለ
ወይኔ ግን ዳንዬ የምር
ወይኔ ቀለዳችሁብኝ፣ ቀለዳችሁብኝ፣ ቀለዳችሁብኝ። በስመ አብ ወልድ። እሺ ወይኔ ና አትውጣ ና።
እና እናመሰግናለን። እንግዳውስ ቤተሰብ እስከ አሁን
የት ነው አሁን የዩቲዩብ ይሄ ቪዲዮ የት ነው የሚፖሰተው?
ዳኒ ዩቲዩብ ላይ ዳኒ ኤምዲት
የኔ ላይ ነው።
ነው እንጂ ለአንተ እኮ ነው bro።
by the way እንትን አላልንም። የምሬን ነው ልንገርህ፣
በቃ እንደዛ ከሆነ ደስ ይለኛል።
አስቤበት ነው by the way ቅድም ማለት ነው አስቤበት ነው። እንግዳው ስላንተ ግድ አስበንበት ነው ከዘቢ ጋር prank ልናደርግ ነው ያሰብነው። እና አሁን ያለንበት የሰፈር እንግዳውስ አዲስ ነው፣ ብዙም አታውቅም ሰፈሩን።
አዎ እኔ እኮ ሰው ጠይቄ እኮ ነው የመጣሁት።
ይሄ አሁን ታንከር ይባላል። ታንከር ማለት አያትና አራብሳ መሀል፣ አራብሳም ሳይደርስ አያትም ከአያትና ከአራብሳ መሀል ንቡ ሚካኤል አካባቢ ነው ያለነው።
Okay
እንግዳውስ
እሺ ነይ፣ እንደዛ ከሆነ እኔ ልስጣ መግለጫውን።
አዎ ስጥ ስጥ።
እውነት ለመናገር በጣም ደንግጫለሁ። እሱን እኮ ቲክቶክ ላይ አውቀዋለሁ እኮ እሱ ነው እሱ አይደለም እሱ።
አዎ ውጪ ሀገር ልጅ አይደለም እባክህ፣ ውሸት ነው፣ prank ነው prank ነው።
አዎ በነገራችን ላይ የምሬ ነው ቲክቶክ ላይ ታውቁታላችሁ ብዙዎቻችሁ።
አዎ ዘቢ ኮሜዲ አዎ፣ ማንም ያውቀዋል። አዎ
አዎ እና family ደንግጫለሁ። እውነት ለመናገር እስካሁን ይኸው እጄ እየተንቀጠቀጠ ነው እና እበቀላቸዋለሁ፣ በእውነት እበቀላቸዋለሁ።
ይቅርታ።
እንደተጫወቱብኝ አይቀርም። እሺ እንግዲህ የዳኒ ቤተሰብ የዩቲዩብ channel subscribe አድርጉ። እንግዲህ ቤተሰብ አትለፉን።
አዎ guys surprise።
አሪፍ አሪፍ ነገሮችን እንግዲህ ያው እስቲ ካሁን በኋላ እንሰራለን ብዬ ተስፋ አደርጋለሁ።
አዎ እንቀጥላለን።
ይመቻችሁ።
ተከተሉን guys።